የኢትዮጵያ መንግስት የሰብአዊ እርዳታ ያለምንም ገደብ ወደ ትግራይ ክልል እንዲደርስ እያደረገ መሆኑን የውጭ ጉዳይ ሚኒስቴር አስታውቋል።
በመንግስት በቅርቡ ሰላም የማስፈን ውሳኔ ከተላለፈ ዕለት ጀምሮ 146 የሰብአዊ ድጋፍ የጫኑ ተሽከርካሪዎች ወደ ትግራይ ክልል መግባታቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት መግለጫ ተናግረዋል።
በኢትዮጵያ መንግስት በኩልም ሰብአዊ እርዳታዎች ያለምንም ገደብ ወደ ክልሉ እንዲደርሱ እየተሰራ ቢሆንም ህወሓት ግን ችግር ከመፍጠር እንዳልተቆጠበም ጠቁመዋል።
በእስካሁኑ ምናልባትም 2-3 ቀናት ወደኋላ ቀንሰን 146 የሚሆኑ convoys ወደ ትግራይ ደርሷል። ከነዚህ ውስጥ 9 የነዳጅ ታንከሮች ሁሉ አሉ። እርዳታውን ያለምንም ገደብ ማመላለስ እንደ ሁኔታዎች እንደ ቅድመ ሁኔታ ከተቀመጡት ነገሮች መካከል ህወሓት የያዛቸውን የአፋር ግዛቶች እንዲለቅ የሚል ነው። ነገር ግን አርቢቲ፣ በረሃሌና አባለ ከተባሉት አካባቢዎች በስተቀር ከሌሎች አካባቢዎች ይህ ኃይል አለመውጣቱን ነው የአካባቢ ምንጮች የፖሊስ ኮሚሽነር ጭምር እየገለጹ ያሉት። አሁንም በአንዳንድ የአፋርና የአማራ ወረዳዎች ይህ ኃይል እንዳለ እየተነገረ ነው ያለው። ይሄ እንግዲህ እርዳታው ላይ የራሱ ተጽዕኖ አለው።
የውጭ ሀገራት ለጋሾች እጅ ማጠርና በሀገር ውስጥ የተረጂዎች ቁጥር መጨመር በሰብአዊ እርዳታ አቅርቦት ላይ ችግር እየፈጠረ መሆኑን የገለጹት ቃል አቀባዩ፣ በመሆኑም ዓለም አቀፉ ማህበረሰብ ሰብአዊ እርዳታዎች እንዲያደርግና ህወሓት በኃይል ከያዛቸው አካባቢዎች ለቆ እንዲወጣ ግፊት እንዲደረግም ገልጸዋል።
በዚህ ሰዓትም ህወሓት ጥቃት ሊፈጽም እንደሚችል ዛቻ መሰል መልእክት እያስተላለፈ በመሆኑ ከዚህ ሊያስቆሙት እንደሚገባም አሳስበዋል።
ሁለት ነገሮች ናቸው ከዓለም አቀፍ ህብረተሰብ የሚጠበቀው። አንደኛው የእርዳታ እጁን ይበልጥ መዘርጋት አለበት። ሁለተኛ የህወሓት ኃይል ከያዛቸው አካባቢዎች በተለይ ወረዳዎች አካባቢ እንዲለቅም ግፊት ማድረግ አለበት። ይህንን ያለ ምንም በግልጽ ቋንቋ ሊነገረው ይገባል የሚል ነው። እንደገና provoke የማድረግ ምልክቶችም ይታያሉ። 2022 የዚህ ድርጅት ተቋም መሪ ለተባበሩት መንግስታት ድርጅት አፕሪል ላይ በጻፈው ደብዳቤ ላይ ጥቃት ለመፈጸም አንዳንድ ነገሮችን ለማድረግ intention ኦች እንዳሉት የገለጸበት ሁኔታዎች ናቸው ያሉት።
ከዚህ ባለፈ ግን ከሳውዲ ተመላሾችን በተመለከተ በሰጡት ማብራሪያ እስካሁን ከ15300 በላይ ዜጎች ከሳውዲ እንደተመለሱ ጠቅሰዋል።